ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። እናንተም ሀሳብ አስተያየቶቻችሁን እየሰጣችሁን comment box ላይ፣ ከዛ በተጨማሪ ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ትናንትና በኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ነበሩ። የእነሱን የጨዋታ ውጤቶች እናነሳለን። በዩሮፓ ሊግም እንዲሁ ተጠባቂ ጨዋታዎች በትናንትናው ዕለት ተደርገዋል። በዩሮፓ ሊግ ምሽት ትናንትና ማንቸስተር ዩናይትድ በሜዳው ኦልድትራፎርድ በመጨረሻው ደቂቃ ባስቆጠረው የብሩኖ ፈርናንዴስ ጎል አማካኝነት ሬንጀርስን 2-1 በሆነ ውጤት አሸንፎ መውጣት የቻለበትን አጋጣሚ ተመልክተናል። ሌሎችም ጨዋታዎች ነበሩ፣ እናነሳለን። ከዝውውር ጉዳዮች ጋርም በተያያዘ የተለያዩ ክለቦች ስማቸው እየተነሳ ይገኛልና እነሱንም ጉዳዮች የምንዳስስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁ ይቆዩ። ከመሸጋገሪያው በኋላ በቀጥታ ወደ ፕሮግራማችን የምናመራ ይሆናል። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ 16ኛ ሳምንት ሁለት መርሃ ግብሮች ትላንትና ቀጥለው ተደርገዋል። ቀን ላይ በጀመረው የአርባ ምንጭ ከተማና የወላይታ ዲቻ ጨዋታ አርባ ምንጭ ከተማዎች ድል ቀንቷቸዋል። ጨዋታውን ወላይታ ዲቻን 2-1 በሆነ ውጤት ነው ማሸነፍ የቻሉት። የአርባ ምንጭ ከተማን የማሸነፊያ ግቦች አህመድ ሁሴን ትናንትና ሁለት ጎሎችን ከመረብ ጋር ማሳረፍ ችለዋል። ለወላይታ ዲቻ ምንም እንኳን ያሬድ ደርሳ ጎል ማስቆጠር ቢችልም ነገር ግን ቡድኑን ከሽንፈት መታደግ አልቻለም። አርባ ምንጭ ከተማዎች ሶስተኛ ተከታታይ ድላቸውን ነው ትናንትና በኢትዮጵያ ፕሪሚየር ሊግ ማሳካት የቻሉት። በዚህም ነጥባቸውን 22 ማድረስ ችለዋል። ስድስተኛ ደረጃ ላይም እንዲሁ ተቀምጠዋል። ወላይታ ዲቻ በ20 ነጥቦች ሰባተኛ ደረጃ ላይ የተቀመጠ ቡድን አድርጎታል። በቀጣይ እነዚህ ሁለቱ ቡድኖች የሚያደርጓቸውን መርሃ ግብሮች ለመመልከት ያክል በ17ኛው ሳምንት አርባ ምንጭ ከተማ ከመቀሌ 70 እንደርታ ጋር ነው ጨዋታውን የሚያደርገው። በአንጻሩ ወላይታ ድቻ ደግሞ ከቅዱስ ጊዮርጊስ ጋር ጨዋታውን የሚያደርግ ይሆናል። ሌላኛው ምሽት ላይ በተደረገው መርሃ ግብር ደግሞ በኢትዮጵያ ፕሪሚየር ሊግ ሌላኛው የ16ኛ ሳምንት መርሃ ግብር ኢትዮጵያ ንግድ ባንክ ትናንትና ከስሁል ሽረ ጋር ጨዋታውን አድርገው ነበር። የአምናው ሻምፒዮን ዘንድሮ ጥሩ ውጤቶችን እያመጣ አይገኝም። ተከታታይ ሽንፈቶችን ከዛ በተጨማሪ ነጥብ መጣሎችም እየገጠሙት ይገኛሉ። ትላንትናም የተከሰተው ይኸው ነው። ትላንትና ኢትዮጵያ ንግድ ባንክ ከስሁል ሽረ ጋር ያደረጉትን መርሃ ግብር 1-1 በሆናቸው ውጤት ነው ትናንትና ማጠናቀቅ የቻሉት። የኢትዮጵያ ንግድ ባንክን ግብ ኪቲካ ጂማ ከመረብ ጋር ሲያሳርፍ ለስሁል ሽረ ደግሞ መሐመድ ሱለይማን ጎል ማስቆጠር የቻለም ተጫዋች አድርጎታል። ስሁል ሽረ ያለፉትን አምስት ጨዋታዎች ማሸነፍ አልቻለም። በአራቱ ሲሸነፍ በቀሪው ደግሞ አቻ መለየታቸው ነው ዘገባዎች እያሰፈሩ የሚገኙት። ኢትዮጵያ ንግድ ባንክ አሁን ለ15 ነጥቦችን ሰብስቦ 15ኛ ደረጃ ላይ ሲቀመጥ፣ በአንጻሩ ስሁል ሽረም በ12 ነጥቦች 16ኛ ደረጃ ላይ መቀመጥ የቻለ ቡድን ነው። አዳማ ከተማ ከኢትዮጵያ ንግድ ባንክ፣ ስሁል ሽረ ደግሞ በቀጣይ አራፊ ቡድን እንደሆነ ነው የተገለጸው። እነዚህ ናቸው ትናንትና በኢትዮጵያ ፕሪምየር ሊግ የተደረጉት ጨዋታዎች። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትናንትና እንግዲህ የአውሮፓ ቻምፒየንስ ሊግ መጠናቀቃቸውን ተከትሎ የዩሮፓ ሊግ ምሽቶች ትናንትና ጀምረዋል። በርከት ያሉ ጨዋታዎችም እንግዲህ ትናንትና በዩሮፓ ሊጉ ተመልክተናል። በተለያዩ የአውሮፓ ትልልቅ ከተሞች እነዚህ ጨዋታዎች ተደርገዋል። ከእነዚህ መካከል ግን በጣም ትኩረት ሲስቡ የነበሩ ጨዋታዎችን እንመልከት። ቶትንሃም ትናንትና ድል ቀንቶታል። የሰሜን ለንደኑ ክለብ ቶትንሃም ሆትስፐርስ ትናንትና ከጀርመኑ ክለብ ሆፈንሃይም ጋር ነበር ጨዋታውን ያደረገው። የዩሮፓ ሊግ መርሃ ግብሩን 3-2 በሆነ ውጤት ነው ትናንትና ማሸነፍ የቻለው። የቶትንሃምን የማሸነፊያ ግቦች እንግዲህ ትናንትና ሶን ሂዩንግሚን እና ጄምስ ማዲሰን ናቸው ማስቆጠር የቻሉት። ሶን ሂዩንግሚን ትናንትና ሁለት ጎሎችን ነው ለአንጌ ፖስቴኮግሉ ቡድን ቶትንሃም ማስቆጠር የቻለው። ቶትንሃም ትናንትና ማሸነፉን ተከትሎ ነጥባቸውን 14 ማድረስ የቻሉበትንም አጋጣሚ ነው እንዲሁ በዩሮፓ ሊጉ የተመለከትነው። ሌሎች ጨዋታዎችም እንዲሁ ነበሩ ተመሳሳይ። እነዚህ ምሽት 2 ሰዓት ከ45 ላይ የጀመሩ ጨዋታዎች ናቸው። ኤዜድ አልካማር በሜዳው እንግዲህ ሮማን አስተናግዶ የጣሊያኑን ክለብ 1-0 በሆነ ውጤት ማሸነፍ የቻለበትም አጋጣሚ ያለ ምሽት 2 ሰዓት ከ45። ቦዶ ግሊምት ማካቢ ቴልአቪቭን 3-1 አሸንፈዋል። የግሪኩ ክለብ ኦሎምፒያኮስ ከሜዳው ውጪ ወደ ዶድራጋው አቅንቶ ፖርቶን 1-0 ያሸነፈበት መርሃ ግብርም እጅግ አስገራሚ ውጤት ነው። በአምና እንግዲህ ኮንፈረንስ ሊግ አሸናፊ ነበር ኦሎምፒያኮስ። ትናንትና በዩሮፓ ሊጉ ፖርቶን ፖርቱጋል ድረስ ሄዶ 1-0 አሸንፎ መመለስ ችሏል። ፌነር ባቼ ደግሞ ትናንትና ከሊዮን ጋር 0-0 በሆነ ውጤት ነው የተለያየው። ትዌንቴ ማልሞን 3-2 በሆነ ውጤት እንዲያሸነፈበት መርሃ ግብርም ትላንትና እየተደረገ ነው። ቅድም እንዳልኳችሁ ቶተንሃም ሆፈንሄምን 3-2 አሸንፏል። ይህም ጀርመን ላይ የተደረገ መርሃ ግብር ነበር። ሌላኛው ምሽት 2 ሰዓት ከ45 ላይ የተደረገው መርሃ ግብር ቪክቶሪያ ፕሌዘን አንደርሌክትን ያሸነፈበት መርሃ ግብር ነው። ሌሎቹ ጨዋታዎች ምሽት 5 ሰዓት ላይ ነው የተደረጉት። ከእነዚህ መካከል ደግሞ በርካቶች በጉጉት የሚጠብቁት የማንቸስተር ዩናይትድ እና የሬንጀርስ ጨዋታ አንደኛው ነበር። ዩናይትዶች ይህንን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻሉት። የማንቸስተር ዩናይትድን የማሸነፊያ ግቦች ብሩኖ ፈርናንዴዝ በመጨረሻዎቹ ደቂቃዎች ከሊሳንድሮ ማርቲኔዝ የተሻገረለትን ኳስ፣ ከዛ በፊት ደግሞ ቡትላንድ ራሱ ላይ ግብ ጠባቂው አስቆጥሮ ጨዋታው 2-1 በሆነ ውጤት ተጠናቋል። ማንቸስተር ዩናይትድ ማሸነፉን ተከትሎ ነጥባቸውን አሁን ላይ 15 ማድረስ የቻሉበትን አጋጣሚ ነው ትናንትናም የተመለከትነው። ለፍጻሜ መድረስ አለብን ብሏል ብሩኖ ፈርናንዴስ ከትናንትናው ጨዋታ መልስ። የማንቸስተር ዩናይትድ አምበል ብሩኖ ቡድናቸው እንግዲህ ለዩሮፓ ሊግ ፍጻሜ መድረስ እንደሚፈልግ ነው ከጨዋታው በኋላ እንዲሁ የተናገረው። ለማንቸስተር ዩናይትድ ወሳኝ የማሸነፊያ ግብ እና ያስቆጠረው ብሩኖ ትናንትና ባለቀ ሰዓት ዩናይትዶች ውስጥ እንግዲህ እያንዳንዱን ጨዋታ ማሸነፍ ይኖርብናል ሲል የተናገረው። በዩሮፓ ሊግ የደረጃ ሰንጠረዥ 8 ውስጥ ማጠናቀቅ አለብን ያለው ብሩኖ አትሌቲክ ቢልባኦ ላይ ለሚደረገው የዩሮፓ ሊግ የፍጻሜ ጨዋታም መድረስ አለብን ሲልም ጭምር ነው እንዲሁ የተናገረው። ከዛ በተጨማሪ አሰልጣኝ ሩበን አሞሪምም ሀሳባቸውን ሰጥተዋል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ቡድናቸው በትናንትና ምሽቱ ጨዋታ ከመጨረሻው ጨዋታ በኋላ መሻሻል ማሳየቱን ነው የገለጸው። ጥሩ ጨዋታን ተጫውተናል ያሉት አሰልጣኝ ሩበን አሞሪም የኳስ ቁጥጥራችን በጣም ጥሩ ነበር፣ ቆንጆ ድል ነው ሲሉም ከጨዋታው መጠናቀቅ በኋላ ሀሳባቸውን ሰጥተዋል። አሰልጣኙ ይቀጥሉና ቢሆንም ግን ምርጥ አቋም ላይ አይደለንም ያሉ ሲሆን ከዛ ደረጃ ብዙ ርቀት ላይ እንገኛለን፣ ነገር ግን ከመጨረሻ ጨዋታችን አንጻር ግን መሻሻሎችን አሳይተናል ሲልም ነው እንዲሁ የተናገረው። አሁን ላይ በጣም አስፈላጊው እንቅስቃሴ ሳይሆን ውጤቱ ነው፣ ጨዋታዎችን ማሸነፍ ይገባናል ብሏል ሩበን አሞሪም። እንዲሁ ስለተሻረው የማታያስ ደሊትም ግብ ያነሱት ሩበን አሞሪም ፕሪሚየር ሊግ ቢሆን ኖሮ አይሻርም ነበር፣ ይመዘገብ ነበር ሲሉ ነው እንግዲህ የተሻረውን ጎል በተመለከተ እንዲሁ ሀሳባቸውን የሰጡት። አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ታሪክ የመጀመሪያ ሶስት ተከታታይ የዩሮፓ ሊግ መድረክ ጨዋታዎችን ያሸነፉ ሶስተኛው አሰልጣኝ እንዲሁ አድርጓቸዋል። ከጨዋታው ጋር በተያያዘ እንግዲህ ብሩኖ ፈርናንዴስ በመጨረሻ ሰዓት ባስቆጠረው ጎል እንግዲህ ማንቸስተር ዩናይትድ ጨዋታውን አሸንፎ ወደ አራተኛ ደረጃ ከፍ እንዲሉ አድርጓቸዋል። በአሰላለፍ ደረጃ ካለፈው የብራይተን ሽንፈት አምስት ቅያሬዎችን አድርገው ነው ማንቸስተር ዩናይትዶች ወደ ጨዋታ የገቡት። በጨዋታው ጅማሬ ላይ እንግዲህ ማንቸስተር ዩናይትድ ጨዋታውን አረጋግተው ለመጫወት ሙከራዎችን ሲያደርጉ እንዲሁ ታይቷል። በሙከራዎች ረገድ ጋርናቾ ከግራ ይዞ እየገባ እንግዲህ የሚመታቸው ሹቶች እንዲሁ ደግሞ የአማድና የጆሹዋ ዝርክዚ ሙከራዎችን በመጀመሪያው አጋማሽ ተጠቃሽ የነበሩ ሙከራዎች እንደነበሩ እናስታውሳለን። ካለፉት ጨዋታዎች ለየት ባለ መልኩ ከኳስ ውጪ ማንቸስተር ዩናይትድ 4-4-2 ቅርጽን ይዞ ትናንትና ሲጫወት ነበር። ሌኒ ዮሮ በቀኝ፣ ዲየጎ ዳሎ ደግሞ በግራ fullback ነት ከኳስ ውጪ ሲሆኑ እንደዛ ሲጫወቱ ተመልክተናል። እንዲሁ ደግሞ man to man pressing ንም ለመጠቀም ትናንትና ሙከራዎችን ሲያደርጉ የተመለከትንበት አጋጣሚዎችም እንዲሁ ጭምር ነበሩ። የተለያዩ ለውጦችን አድርገዋል። እንግዲህ እንዳልኳቸው አምስት ተጫዋቾችን አካባቢ ነው ትናንትና እንግዲህ ለውጥ አድርገው መግባት የቻሉት። በመጀመሪያው አጋማሽ እንዳልኳችሁ የመጀመሪያዎቹ ደቂቃዎች ላይ ተመጣጣኝ የነበረ ሙከራ እድሎችን ሲፈጥሩ የነበረው፣ እንዲሁ በመጀመሪያዎቹ ጥቂት ደቂቃዎች ደግሞ ሬንጀርስ ግልጽ የግብ እድሎችን ቢያገኙም በባይንደር ጥረትም የከሸፈባቸውን አጋጣሚ ትናንትና ተመልክተናል። ከሞላ ጎደል በመጀመሪያው አጋማሽ ዩናይትድ የተሻለ ቢመስልም ጎል በማስቆጠር አለመቻሉ ግን የተገኙ አጋጣሚዎችንም ሙከራዎችን በቡትላንድ መክሸፋቸው ነገሮችን አደብዝዟቸው ነበር። በመጀመሪያው አጋማሽ ማታያስ ደሊት ከማዕዘን ምት ያስቆጠረው ግብም እንዲሁ foul ነው በሚል፣ በቀላል ንክኪ እንግዲህ foul ነው በሚል ምክንያት መሻሩ ለብዙዎች ጥያቄ ያስነሳ አጋጣሚ እንደነበር እንዲሁ ተመልክተናል። በተጨማሪም ደግሞ በብሩኖ ፈርናንዴዝ እና በአማድ መካከልም እንዲሁ አንድ ሁለት ቅብብሎችን አድርገው የሚፈጥሯቸው የጎል እድሎች በጣም ጥሩ ነበሩ። ጋርናቾ ያገኘው አጋጣሚ ነበር። ጆሹዋ ዝርክዚ እንዲሁ block የተደረገበት አጋጣሚ ተጠቃሽ ነበር። እነዚህን ኳሶች ማስቆጠር ቢችሉ ኖሮ ምናልባት የተሻለው የግብ እድሎችን ፈጥረዋል ብሎ ማንሳት ይቻላል። በሁለተኛው አጋማሽ ሩበን አሞሪም እንግዲህ ሁሉንም አምስት ቅያሬዎች የተጠቀሙ ሲሆን የመጀመሪያው ግን ከእረፍት መልስ ሃሪ ማጓየርን ቀይረው ያስገቡበት ነው። ዩናይትዶች በሁለተኛው አጋማሽ በጎል እድሎች አባካኝነቱ ቢቀጥልም በ52ኛው ደቂቃ ግን ኤሪክሰን ያሻማውን ኮርና ቡትላንድ ራሱ ላይ አስቆጥሮ ዩናይትድን መሪ ማድረግ የቻለበትን አጋጣሚ ነው ትናንትና የተመለከትነው። ምንም እንኳን ቡትላንድ ይህንን እንግዲህ ራሱ ላይ ያስቆጥር እንጂ በጨዋታው ላይ ግን በጣም አሪፍ እንቅስቃሴን ሲያሳይ ነበር። ተደጋጋሚ ሙከራዎችንም እንዲሁ ሲያድን የነበረበትን አጋጣሚ ተመልክተናል። ሁለተኛው ጎል እንግዲህ ለማስቆጠር ማንቸስተር ዩናይትዶች ሙከራዎች በሚያደርጉበት ሰዓትና ማስቆጠር ባልቻሉበት አጋጣሚ ግን 87ኛው ደቂቃ ላይ ጎል ተቆጠረባቸው። በሃሪ ማጓየር እንግዲህ የተገኘውን ስህተት ነው እድሉን እንግዲህ ተጠቅሞ ዴስሬስ የተባለ ተጫዋች በማስቆጠር ጨዋታው ወደ አቻነት ውጤት የቀየረው በ87ኛው ደቂቃ ላይ መቆጠሩን ተከትሎ ጨዋታው በዚህ ውጤት ይጠናቀቃል ብሎ በርካቶች ነበር ሲጠብቁ የነበሩት። ነገር ግን ብሩኖ ፈርናንዴስ ከሊሳንድሮ ማርቲኔዝ የደረሰውን ኳስ በድንቅ አጨራረስ ማንቸስተር ዩናይትድን መሪ በድጋሚ ያደረገበትን ጎል ደግሞ በመጨረሻዎቹ ጥቂት ደቂቃዎች ላይ ማስቆጠር ችሏል። በዚህም ማንቸስተር ዩናይትድ ትናንትና አሸንፎ መውጣት የቻለበትን አጋጣሚ የተመለከትነው። ዩናይትድ በቀጣይ እሁድ ከፉልሃም ጋር ደግሞ ጨዋታው የሚያደርግ ይሆናል። ጨዋታው መጀመሪያ ግብ ማስቆጠራችን ወሳኙ ነገር ነበር ብሏል። አሰልጣኝ ሩበን አሞሪም ነው ይህንን ሀሳብ የሰጠው። የቆሙ ኳሶችን ለመጠቀም ስንሞክር ነበር። በማቲያስ ደሊት አማካኝነትም ጎል ማግኘት ችለን ነበር። ነገር ግን ግቡ ተሽሮብናል። ግቡ መሻሩ ደግሞ ትክክለኛ ውሳኔ አልነበረም ሲሉ ነው አሰልጣኝ ሩበን አሞሪም እንዲሁ የተናገሩት። ጨዋታው የፕሪሚየር ሊግ ቢሆን ኖሮ ማቲያስ ደሊት ጎል አስቆጥሮ ነበር ሲሉ ነው ሩበን አሞሪም ከጨዋታው በኋላ የሀሳባቸውን የሰጡት። ሌላኛው ሩበን አሞሪም የቀረበላቸው ጥያቄ ከአሊሃንድሮ ጋርናቾ ጋር በተያያዘ ነው። የዚህ ክለብ የመጨረሻ ጨዋታውን ነው ወይ ያደረገው ተብሎ ተጠይቀው ነበር። ምናልባት ከዝውውር ጉዳዮች ጋር ስሙ በስፋት እየተነሳ ከመሆኑ ጋር በተያያዘ ነው። እኔ የማተኩረው ባሉን ቀጣይ ጨዋታዎች ላይ ነው ሲል ነው ሀሳቡን የሰጠው ሩበን አሞሪም። እርሱ አሁን ላይ እዚህ ያለው የማንቸስተር ዩናይትድ ተጫዋች ሆኖ ነው። ዛሬ ለቡድናችን የተለየ ጥቅም ሰጥቷል። በቀጣይ ቀናት የሚፈጠረውን ደግሞ አብረን እንመለከታለን የሚል አይነት ሀሳብን ሰጥቷል። ነገር ግን ጋርናቾ ምናልባት ሊለቅ እንደሚችል አሰልጣኝ እንግዲህ ሩበን አሞሪም ፍንጭ የሰጡበት አስተያየት ተብሎ በርካቶች እያነሱ የሚገኙት ደግሞ ጋርናቾ በሁሉም መመዘኛዎች ከጨዋታ ጨዋታ እየተሻሻለ ነው፣ ውስጣዊም ሆነ ውጫዊ የነበሩትን ችግሮችም እየቀረፈ ይገኛል ካሉ በኋላ እርሱ ትልቅ አቅም እንዳለው እርግጥ ነው። እኔ እርሱን መርዳት እንደምፈልግ ያውቃል፣ ነገር ግን ስራዎችን እየሰሩ የሚገኙት ሌሎች ሰዎች ናቸው የሚል አይነት ሀሳብን አሰልጣኝ ሩበን አሞሪም ሰጥተዋልና በርካቶች ምናልባት ይህ ንግግር ከማንቸስተር ዩናይትድ ጋር ለመለየቱ በጣም ቅርብ መሆኑን የሚያሳይ ሀሳብ ነው የሚል አይነት ሀሳቦችን ትላንትና ሰጥተዋል። ምሽት 5 ሰዓት ላይ ሌሎች ጨዋታዎችም ትላንትና እንዲሁ የተደረጉበትን አጋጣሚዎች ተመልክተናል። አይንትራክት ፍራንክፈርት ትላንትና ፌረንስ ቫሮስን 2-0 በሆነ ውጤት ማሸነፍ ችሏል። ኤልፈስበርግ ትላንትና ኒስን 1-0 አሸንፏል። ላትሲዮ ሪያል ሶሴዳድን 3-1 አሸንፏል። ከዛ በተጨማሪ ፓኦክ አቴንስ ከስላቪያ ፕራግ ጋር ጨዋታቸውን አድርገው ፓኦክ 2-0 በሆነ ውጤት ያሸነፈበት የትላንትና መርሃ ግብር ነው። ሪጋስ ደግሞ አያክስን 1-0 አሸንፏል። ሮያል ኡኒየን ኤስጂ ደግሞ ብራጋን 2-1 በሆነ ውጤት ያሸነፈበት መርሃ ግብርም ትላንትና የተደረገ ነው። በዚህ ጨዋታ ላይ ትላንትና አራት ቀይ ካርዶች ተመልክተዋልና እጅግ አስገራሚ ጨዋታ ነበር። ኡኒየን ኤስጂ ግን ጨዋታውን 2-1 በሆነ ውጤት አሸንፏል። የዩሮፓ ሊግ የትናንትና ጨዋታዎች እነዚህን ነው የሚመስሉት። ቸልሲን የተመለከቱ መረጃዎችን እናንሳ። ዩቬንቱሶች ሬናቶ ቪየጋን እስከ ሰኔ ወር በሚቆይ የመግዛት አማራጭ ባልተካተተበት የውሰት ውልም ከቸልሲ ለማስፈረም ከስምምነት መድረሳቸውን የሚያሳዩ መረጃዎች ወጥተዋል። ይህን ደግሞ አረጋግጦታል ፋብሪዚዮ ሮማኖ። የቱሪኑ ክለብ ለዝውውሩ 5 ሚሊዮን ዩሮ የሚከፍል ሲሆን ተጫዋቹ የውድድር ዓመቱ እንደተጠናቀቀም ለዓለም ክለቦች ዋንጫ በቶሎ ወደ ቼልሲ ይመለሳል ተብሏል። በተጨማሪም ለተጫዋቹ በሚስማማው የመሀል ተከላካይ ቦታ ላይም በቂ የጨዋታ ጊዜን እንደሚያገኝ ጭምር ነው እየተገለጸ የሚገኘው። ሌላኛው ሮሜዮ ላቪያ ጉዳት ላይ ነው። ኤንዞ እንግዲህ ብዙ ጨዋታዎች ከመጫወቱ የተነሳ ደግሞ የጡንቻ ጉዳት የመጀመሪያ ምልክቶች እየታዩበት ነው። ኤንዞ ፈርናንዴስ። ሞይሴስ ካይሴዶ ዘንድሮ እንግዲህ ያለምንም ረፍት ለቼልሲ 22ቱን የፕሪሚየር ሊግ ጨዋታዎች በቋሚነት የተሰለፈ ተጫዋች ነው። ሬናቶ ቬጋ በውሰት ሊወጣ ነው። ካርኒ ቹኮሜካ እንዲሁ ሴሳሬ ካይሴዴ ሆል እንዲሁ ደግሞ ዴስቤሪ ሆል ፈላጊ ክለቦች ከተገኘላቸው የሚወጡ ተጫዋቾች ናቸውና በአማካይ ቦታ ላይ እንግዲህ ሌሎች ተጫዋቾችን ማምጣት እንደሚጠበቅባቸው ወይም ደግሞ እዛ ቦታ ላይ ምን አስበዋል ቼልሲዎች የሚሉ ጥያቄዎች በርካቶች እያነሱ ይገኛል። አርሰናልን ደግሞ እንመልከት። በቤንጃሚን ሼስኮ ዝውውር ዙሪያ እስካሁን በአርሰናልና በአርቢ ላይፕዚግ መካከል የተደረገ ንግግር የለም። ሁኔታው በሚቀጥሉት 11 ቀናት የሚቀየር እንደሆነም በርካቶች እየጠበቁ ይገኛሉ ብሏል ሳሚ ሞክቤል። እንግዲህ የዝውውር ቀናቶች ሊዘጉ ጥቂት ቀናቶች ይቀራሉና በእነዚህ ቀናቶች ምናልባት አርሰናል በቤንጃሚን ሼስኮ ዝውውር ላይ እንቅስቃሴዎችን ሊያደርግ እንደሚችል ነው የሚታመነው። ቤንጃሚን ሼስኮ በዚህ ወር የመዘዋወሩ ነገር እጅግ ከባድ ሲሆን አርቢ ላይፕዚግም ተጫዋቹን መሸጥ አይፈልጉም። አርሰናል የአርቢ ላይፕዚግን ውሳኔም እያከበረ እንደሚገኝ ጭምር ነው ሳሚ ሞክቤል መረጃውን እያጋራ የሚገኘው። ቦሩሲያ ዶርትመንድ ለኦሌክሳንደር ዚንቼንኮ ዝውውር እንቅስቃሴ ለማድረግ ዝግጁ ናቸው። ተጫዋቹ የመልቀቅ እድልም እንዳለው ነው እየተገለጸ የሚገኘው። ቦሩሲያ ዶርትመንዶች ኦሌክሳንደር ዚንቼንኮን ለማስፈረም እንቅስቃሴ ለማድረግ ዝግጁ እንደሆኑ ነው የሚገለጸው። ዚንቼንኮ በዚህ የዝውውር መስኮት አርሰናልን የመልቀቅ እድሉ በጣም ሰፊ እንደሆነ ነው ቴሌግራፍ መረጃውን ያጋራው። ኬራን ቲየርኒ ከሴልቲክ ጋር የቅድመ ኮንትራት ውል ለመፈራረም ተቃርቧል። ይህ ኮንትራት በክረምቱ ሲጠናቀቅ የስኮትላንድ ፕሪሚየርሺፕም ሻምፒዮኑን ይቀላቀላል ተብሎ ነው የሚታሰበው። ከዚህ በፊት እንግዲህ ከስኮትላንዱ ክለብ ሴልቲክ መምጣቱ ይታወሳል እና አሁንም በድጋሚ ወደዚህ ቡድን መልሶ ሊቀላቀል የሚችልበት እድሎች ናቸው እንዳሉት እየተገለጸ የሚገኘውና ወደዛ ክለብ ያመራል ተብሎ እየታሰበ ነው። የአርቢ ላይፕዚግ managing director የሆነው ማርሴል ሻፈር ለስካይ ስፖርት ሀሳባቸውን ሰጥተዋል። በእርግጥም ከማንኛውም ክለብ ጋር ምንም አይነት ግንኙነት የለንም ወይም ቤንጃሚን ሼስኮን በሚመለከት ምንም አይነት ውይይት አላደረግንም። ቤንጃሚን ሼስኮ በቡድናችን ውስጥ በመገኘቱ በጣም ደስ ብሎናል። የአውሮፓ ውስጥ ካሉ ምርጥ የማጥቃት ችሎታ ካላቸው ተጫዋቾችም አንዱ ሲሆን በአሁኑ ጊዜ በጥሩ ሁኔታ ላይ ይገኛል። የአርቢ ላይፕዚግ ማሊያን መልበስም ይቀጥላል ሲልም ጭምር ነው እንዲሁ ዳይሬክተሩ የተናገረውና ምናልባት ከዚህ ዝውውር ጋር በተያያዘ እንግዲህ አንዳንድ ጉዳዮች ሊነሱ እንደሚችሉ ነው እየተገለጸ የሚገኘው። አርሰናል አዲስ ፈራሚ ለመግዛት ገንዘብ ከማውጣቱ በፊት ተጫዋቾችን መሸጥ እንዳለበትም ዘገባዎች ያሳያሉ። ይሄ አስፈላጊ አይደለም፣ ነገር ግን ክለቡ በባለፈው የዝውውር መስኮት ላይ የተጠቀመውን ተመሳሳይ ስልት ነው አሁንም የሚጠቀመው። አሁንም ተጨማሪ ወጪዎችን ከማውጣቱ በፊት የክለቡን የደመወዝ መጠንም እንዲረጋጋ ማድረግም እንዳለባቸው ያምናሉ ተብሎ ነው የሚታሰበው። የአርሰናል አመራሮች ከባለፈው ዓመት ጀምሮ የዝውውር መስኮቱ ላይ አንድ ተጫዋች ሲለቅ አንድ ተጫዋች እንዲፈርም ነበር የሚፈልጉት። ይህ ነገር ደግሞ በጥር መስራቱ እንደማይቀር ጭምር ነው መረጃዎቹን እያጋሩ የሚገኙት። የዩናይትድን ጉዳዮች እናንሳ። ማንቸስተር ዩናይትድ ፍላጎት እንደነበረው ተገልጿል። ማንቸስተር ሲቲን የተቀላቀለው የመሃል ተከላካይ የሆነው አብዱኮዲር ኩሳኖቭ ወኪል የሆነው ጋይራንት እንግዲህ ማንቸስተር ዩናይትድም ተጫዋቹ ላይ ፍላጎት እንደነበረው ነው የገለጸው። ወኪሉ ቀጥሎ ሲናገር ማንቸስተር ዩናይትድ ግንቦት 2023 አካባቢ ላይ ተጫዋቹ ላይ ፍላጎት ነበረው። የክለቡ ስካውቶች ሀገሩ ኡዝቤኪስታን ከአርጀንቲና under 20 ጋር ያደረጉትን ጨዋታ ታድመው ነበር። የማንቸስተር ዩናይትድ ስካውቶች ሊያገኙት ፈልገው ነበር። ያኔ ነበርኩኝ። ኩሶኖቭ ወደ ትልቅ ክለብ እንደሚያቀናም ገብቶኝ ነበር። እናም የማንቸስተር ዩናይትድ ዲኤንኤም በውስጡ እንዳለ ተረዳሁኝ። በዚህ ጉዳይ ተነጋግረናል። ነገር ግን የክለቡ አሰልጣኝ የነበረው ኤሪክ ቴንሃግ ግን ለነገሩ ዝግጁ አልነበረምና ይህንን ተጫዋች መውሰድ አልፈለገም። ወኪላቸው እንግዲህ ኩሶኖቭ ወደ ማንቸስተር ሲቲ ስለተዘዋወረ ደስ ብሎታል። ነገር ግን ተጫዋቹ ማንቸስተር ዩናይትድን ባለመቀላቀሉ ደግሞ አሁን ላይ አሰልጣኝ ኤሪክ ቴንሃግ የቀድሞ አሰልጣኙ እንግዲህ ወቀሳዎች እየቀረበባቸው እንደሚገኝ ጭምር ነው እየገለጸ የሚገኘው። በዝውውር ዙሪያዎች ስማቸው ከማንቸስተር ዩናይትድ ጋር እየተነሱ ስላሉ ተጫዋቾች መናገር አልችልም፣ ትኩረቴ በዚህ ላይ እንዲሆንም አልፈልግም ብለዋል አሰልጣኝ ሩበን አሞሪም። እኔ ቡድኔን መርዳት ነው የምፈልገው። የዝውውር መስኮቱ አሁንም ክፍት ነው። አንዳች ነገርም ሊፈጠር እንደሚችል አምናለሁ። ምክንያቱም የምታውቁት አንዳንድ ተጫዋቾች በጉዳት ምክንያት በቂ ጨዋታዎችን እያደረጉ አይደለም። ወጥ ብቃት የማሳየት ችግራችንን ለመቅረፍ እየሰራን ነው። ይሄ ደግሞ ትልቁ የቤት ስራችን ነው ብለዋል አሰልጣኝ ሩበን አሞሪም። ኦሌ ጉናር ሶልሻየር ማርከስ ራሽፎርድን እንደሚፈልጉ ዘገባዎች እየወጡ ነው። የቀድሞ የማንቸስተር ዩናይትድ የአሁኑ ደግሞ የቱርኩ ክለብ ቤሽኪታሽ ዋና አሰልጣኝ የሆኑት ኦሌ ጉናር ሶልሻየር ማርከስ ራሽፎርድን ከማንቸስተር ዩናይትድ ለማስፈረም ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። ኦሌ ጉናር ሶልሻየር ከእንግሊዛዊው ተጫዋች ጋር ባላቸው አዎንታዊ ግንኙነት ምክንያት ተጫዋቹ ለዝውውሩ ይሁንታውን ሊያሳይ እንደሚችል ነው የሚጠቆመው። በዚህም መሰረት ቤሽኪታሽ የ27 ዓመቱን የመስመር አጥቂ ለማስፈረምም ጥረት ለመጀመር ዝግጁ መሆኑን በርከት ያሉ የቱርክ ጋዜጦችም በመዘገብ ላይ እንደሚገኙ ነው የተገለጸው። ለዩናይትድም ሆነ ለማርከስ ራሽፎርድ ጥሩ ነገር መለየት ነው ብዬ አስባለሁ። ራሽፎርድ መሞከር ቢችል የምለው ነገር ወደ ሌላ ክለብ አምራ ነው። ስኮት ማክቶሚኔን መመልከት ለዚህ በቂ ነው። እርሱ ዩናይትድ ለቆ የተሻለ ህይወትን አሁን ላይ እየመራ ነው። የማርከስ ራሽፎርድ ፊትን ስትመለከት ባለፉት 3 ዓመታት በልጁ ዙሪያ ልክ ያልሆነ ነገር እንዳለ ትመለከታለህ። አሌሃንድሮ ጋርናቾ ዩናይትድን በትልቁ ገምቶ መቆየት ሊመርጥ ይችላል። ይህንን ካደረገ ግን ትክክል ነው ብዬም አላስብም ሲልም እንዲሁ ይናገራል። ይህንን ክለብ ከለቀቀ በትልቅ ደረጃ መጫወት እንደሚችል ስሙ በደንብ እንደሚነሳ ማመን አለበት። እነዚህ ልጆች አሁን ላይ እያደረጉት ካሉት የተሻለ ማድረግ እንደሚችሉ አውቃለሁ። ነገር ግን ይህንን ማሊያ በእነርሱ ላይ የጫነው የራሱ የሆነ ትልቅ ጫና አለ። ይህም ደግሞ እነርሱ አቅማቸውን እንዳያወጡ አድርጓቸዋል የሚል ሀሳብ ነው ያለኝ ብሏል። ሪዮ ፈርዲናንድ ነው ይህንን ሀሳብ የሰጠው። ስኮት ማክቶሚናይ፣ አንቶኒ ኤላንጋ፣ ጄደን ሳንቾ እነዚህን መመልከት ይቻላል። ዩናይትድን ከለቀቁ በኋላ ያሉበትን ሁኔታ ሁላችንም እናውቃለን። ማርከስ ራሽፎርድ እና ጋርናቾም ከእነርሱ የተሻለ እንጂ የሚያንስ ተሰጥኦ የላቸውም። ስለዚህም ደግሞ ዩናይትድን ለቀው እንዲሄዱ ደግሞ እመክራቸዋለሁ ሲልም ጭምር ነው አሁን ላይ ሀሳቡን እየሰጠ የሚገኘው ሪዮ ፈርዲናንድ። የለንደኑ ክለብ ቼልሲ አሌሃንድሮ ጋርናቾን ለማስፈረም የዝውውር ጥያቄ አቅርበዋል። ናፖሊዎች አሁንም ተጫዋቹን ማስፈረም ይፈልጋሉ፣ ነገር ግን እስካሁን ድረስ ምንም አይነት የላቀ ስምምነት አላቀረቡም። የ50 ሚሊዮን ዩሮ ውድቅ ተደርጎባቸዋል።
የኔፕልሱ ክለብ አሁን ላይ የዶርትሙንዱን ካሪም አዲየሚን ለማስፈረም ነው እየሰሩ የሚገኙት። ቸልሲዎች አሁን ላይ ከማንቸስተር ዩናይትድ ጋር ለመወያየት ዝግጁ እንደሆኑ ጭምር ነው እየተገለጸ የሚገኘው። በቸልሲና በማንቸስተር ዩናይትድ መካከል በአሊሃንድሮ ጋርናቾ ዙሪያ ከፍተኛ ደረጃ የደረሰ ግንኙነት እንዳለም ይገለጻል። ጋርናቾ በፕሪሚየር ሊጉ መቆየትን እንደሚመርጥ ነው የተገለጸው። ከዚህ ቀደም ከተጫወትኩባቸው ክለቦች በሙሉ ያለው ከፍተኛ ጫና ነው እዚህ ሲል ይናገራል ማታያስ ደሊት። ሆኖም ከሁሉም አሁን ባለሁበት ማንቸስተር ዩናይትድ ያለው ጫናን የሚያክልም የለም ሲል የተናገረው። በዚህ ዓመት እያሳየን ያለነው አቋም በቂ እንዳልሆነ እናውቃለን። በዚህ ምክንያትም ጫናው ይበልጥ አጠንክሮብናል ሲል ይናገራል ማታያስ ደሊት። እንደ ተጫዋች ያለውን ጫና እጅግ ከባድ ነው። አያክስ አምስተርዳም ቀጥታ ወደዚህ ባለመምጣቴም ደስተኛ ነኝ፣ ምክንያቱም ያኔ በነበረኝ አእምሯዊ ጥንካሬ የዚህ ክለብን ጫና መቋቋም የምችል አይመስለኝም ነበር ሲል ነው ማቲያስ ደሊት ሀሳቡን የሰጠው። በማንቸስተር ዩናይትድ እና በሊቼ መካከል በዶርጉ ዝውውር ላይ አሁንም ልዩ ነገር ቢኖርም ዝውውሩ ላይ ያሉ አካላቶች ግን በመጨረሻ ስምምነት ላይ እንደሚደርሱ ተስፋ አላቸው። ዶርጉ ዝውውሩ እስኪፈጸምም በጉጉት እየጠበቀ እንዳለ ጭምር ነው የተገለጸው። ማንቸስተር ዩናይትዶች እስካሁን ድረስ ካርሎስ ካሴሚሮን ለማስፈረም የመጣ ሁነኛ ገዢ አላገኙም። በዚህም ተጫዋቹ ላይ የለጠፉት የ30 ሚሊዮን ፓውንድን የዝውውር ገንዘብ ለመቀነስም ሊገደዱ እንደሚችሉ ነው ኮት ኦፍሳይድ መረጃውን ያጋራው። ሲቲን እንመልከት። ሪያል ቫያዶሊድ ማንቸስተር ሲቲን ከሷል። የስፔን ላሊጋው ክለብ ሪያል ቫያዶሊድ ማንቸስተር ሲቲ ተጫዋቻቸውን ጁማ ባህን ውሉን እንዲያፈርስ ሊያደርጉ በመሞከራቸው በማለት ነው መክሰሳቸው የተገለጸው። ማንቸስተር ሲቲ የ18 ዓመቱን የመሀል ተከላካይ ጁማ ባህን ለማስፈረም ከስምምነት መድረሳቸው ሲዘገብ ነበር። ተጫዋቹ በሪያል ቫያዶሊድ ቤትም የአካዳሚ ቡድን ውል ያለው ሲሆን የውል ማፍረሻውም 6 ሚሊዮን ዩሮ መሆኑ ተነግሯል። ተጫዋቹ እንግዲህ ለዋናው ቡድን እንዲፈርም በሪያል ቫያዶሊድ ቢጠየቅም ውድቅ ማድረጉ ሲገለጽ 6 ሚሊዮን ዩሮን ከፍሎ ውሉን ለማቋረጥም መጠየቁ ነው የተገለጸው። ሪያል ቫያዶሊድ ተጫዋቹ የዋናው ቡድን ኮንትራትን ቢፈርም የሚያገኙት የውል ማፍረሻ ገንዘብ ወደ 30 ሚሊዮን ዩሮ አካባቢ ያድግላቸው ነበር። ከተጫዋቹ ውሳኔ ጀርባ ማንቸስተር ሲቲ ያለ የሚለው ሪያል ቫያዶሊድ መክረውታል፣ ጥቅማችንን ለማስጠበቅም ሕጋዊ እርምጃ እንወስዳለን ሲሉም ነው እንዲህ የተናገሩት። ሪያል ቫያዶሊዶች ሌሎች ክለቦች ለተጫዋቹ ዝውውር የተሻለ ገንዘብ አቅርበው እንደነበርም ጭምር ነው የተናገሩት። የሪያል ማድሪድን ጉዳዮች ደግሞ እናንሳ። ሪያል ማድሪድ ከፍተኛ ገቢ ማግኘቱን አስታውቋል። ሪያል ማድሪድ ባለፈው የ2023/24 የውድድር ዓመት በዓለም እግር ኳስ ታሪክ ከፍተኛውን ገቢ ማስገባቱን ነው በይፋ ያስታወቀው። የላሊጋው ክለብ ሪያል ማድሪድ ለተከታታይ 2 ዓመታት በዓለም ከፍተኛ ገቢ ያስመዘገበ እግር ኳስ ክለብ መሆን ችሏል። ሎስ ብላንኮቹ ባለፉት የውድድር ዓመታት ከጨዋታ ቀን የስቴዲየም ገቢ፣ ከንግድና የቴሌቪዥን መብት 1.1 ቢሊዮን ዩሮ የሚጠጋ ገቢ ማግኘታቸውን ያስታወቁት የክለቡ ገቢ ከባለፈው የውድድር ዘመን በ214 ሚሊዮን ዩሮ ከፍ ብሎ መመዝገቡ ነው የተገለጸው። ከሪያል ማድሪድ በመቀጠል ማንቸስተር ሲቲ በ837 ሚሊዮን ዩሮ ሁለተኛ፣ እንዲሁም ደግሞ ፓሪስ ሳን ዠርሜን በ805 ሚሊዮን ዩሮ ሶስተኛ ደረጃ ላይ የተቀመጡ ቡድኖች እንዲሁ አድርጓቸዋል። በአመቱ ከፍተኛ ገቢ ካስገቡ የመጀመሪያ 10 ክለቦች ውስጥም ስድስቱ የእንግሊዝ ፕሪምየር ሊግ ክለቦች እንደሆኑ ነው እየተገለጸ የሚገኘው። ማንቸስተር ሲቲ ለዋንጫ ከሚገመቱት ውስጥ አለ ብለዋል ካርሎ አንቸሎቲ። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ማንቸስተር ሲቲ የቻምፒየንስ ሊግን ዋንጫ የማሸነፍ ግምት ከተሰጣቸው ክለቦች ውስጥም መኖሩን የገለጸው። ሲቲ የቻምፒየንስ ሊግ የመሰናበት እድል እንዳለው የተጠየቁት አንቸሎቲ እንግዲህ ሲቲ በዚህ አመት ዋንጫ የማሸነፍ እድል ካላቸው ክለቦችም አንዱ ሲሉ ገልጸውታል። ፔፕ ጓርዲዮላ በበኩላቸው ከቻምፒየንስ ሊጉ ልንሰናበት እንችላለን፣ ቀጣይ ከተሸነፍን ያበቃልናል፣ ለማለፍም ክለብ ብሩዥን ማሸነፍም አለብን ሲሉ ነው የተደመጡት። ማንቸስተር ሲቲ በቻምፒየንስ ሊጉ የደረጃ ሰንጠረዥ 8 ነጥቦችን እንግዲህ በ8 ነጥቦች 25ኛ ደረጃ ላይ ነው የተቀመጡት። ሮድሪጎ ይናገራል ስለ ኤምባፔ፣ ቪኒሲዮስ ጁኒየር እና ቤሊንግሃም። ግንኙነታችን በጣም ጥሩ ነው። ይህም ሜዳ ላይ የሚታይ ይመስለኛል። ብዙ ጊዜ ለአራት እንወጣለን፣ እናም ደግሞ ይህ በጨዋታዎቻችን ላይም ተጽዕኖ ይኖራል ብዬ አስባለሁ ሲል ነው ሮድሪጎ የተናገረው። ሰዎች እኔን፣ ቪኒሲዮስ ጁኒየርን፣ ጁድን እና እንዲሁ ደግሞ ኤምባፔን ሊከፋፍሉን ይፈልጋሉ፣ ነገር ግን እኛ በጣም ጥሩ ግንኙነት ነው ያለን ሲል ነው ሮድሪጎ የተናገረው። ቪኒሲዮስ ጁኒየር በዚህ ሳምንት በነበረው የአውሮፓ ቻምፒየንስ ሊግ ጨዋታ man of the match ተብሎ ከተሰየመ በኋላ ለብራዚሉ ሚዲያ ሀሳቡን ሰጥቷል። ለሽልማቱ አመሰግናለሁ፣ ነገር ግን ሌሎች የቡድን አጋሮች ጁድ እና ሮድሪም ቢሆኑ ይገባቸዋል ሲል ነው ሀሳቡን የሰጠው። ኪሊያን ምባፔ ቡድኑን ሊያግዝ መጥቷል። በሁሉም ውድድሮች ላይ ከፍተኛ ግብ አስቆጣሪ እንዲሆንም እንረዳዋለን ሲል ነው እንደተደመጠው። የኔ የወደፊት ሪያል ማድሪድ መቆየት ነው። ካርሎ አንቸሎቲ እዚህ ለብዙ ዓመታት ቆይቷል። ቡድኑን እንዴት በጥሩ ሁኔታ ማስተዳደር እንዳለበትም ያውቃል። በዚህ ቡድን ውስጥ በጣም ቀላል ነው፣ ምክንያቱም ሁላችንም እንስማማለን።
እኛ እዚህ ሪያል ማድሪድ ውስጥ አሻራ ለመተውም ነው የምንፈልገው፣ ብዙ ወጣቶች ነን ሲልም ጭምር ይናገራል። ካርሎ አንቸሎቲ ከዳቪድ አላባ አመት ከፈጀ ጉዳት ጋር ቀስ በቀስ መላመድ እንዳለበት ያውቃሉ። ነገር ግን በመጋቢት ወር ውስጥ ተጫዋቹ ቋሚ ተሰላፊ ተደርጎ እንደሚጫወት ተስፋ አድርገዋል። ዳቪድ አላባ በአሁኑ ጊዜም ስሜቱ ጥሩ ነው፣ እናም ደግሞ ለክለቡ መስጠት የሚችለውን ሁሉም እያሳየ እንደሚገኝ ነው ማርካ የተባለው የመረጃ ምንጭ የገለጸው። ባርሴሎና የተጫዋቹን ውል አራዝመዋል። የካታላኑ ክለብ ባርሴሎና የዩራጓዊውን የተከላካይ ስፍራ ተጫዋች ሮናልድ አሮሆን ኮንትራት ነው ለረጅም ጊዜ ማራዘማቸውን በይፋም ያስታወቁት። የቡድኑ አምበል ሮናልድ አሮሆ በባርሴሎና ቤትም እስከ 2031 የሚያቆየውን የ6 ዓመታት ኮንትራት መፈረሙ ይፋ ሆኗል። ተጫዋቹ በጥር ተጫዋቾች የዝውውር መስኮት ከጣሊያን ሴሪኤው ክለብ ዩቬንቱስ ጋር ስሙ ሲያያዝ እንደነበርም ነው የተገለጸው። ባርሴሎና በቀጣይ በሜዳው የሚያደርገውን የኤል ክላሲኮ ፍልሚያ ከስፔን ውጪ ለማድረግም በማሰብ ላይ መሆናቸው ነው እየተገለጸ የሚገኘው። ባርሴሎና ጨዋታውን ከሀገር ውጪ ለማድረግ ያሰበው በግንባታ ላይ የሚገኘው ካምፕ ኑ ስቴዲየም በተባለለት ጊዜ ላይጠናቀቅ ስለሚችል መሆኑ ተነግሯል። የካታላኑ ክለብ ባርሴሎና በአሁኑ ሰዓት እየተጫወተበት የሚገኘው የሞንጁዊች ስቴዲየም እንግዲህ የኪራይ ኮንትራት በመጪው ሚያዝያ ወር ይጠናቀቃል። ባርሴሎና ስቴዲየሙ ሌላ ዝግጅት ያለበት መሆኑን ተከትሎ ውላቸውን ለተጨማሪ ጊዜ ማራዘም እንደማይችሉ ነው የተነገራቸው። ይህንን ተከትሎ ባርሴሎና በግንቦት ወር ውስጥም ከሪያል ማድሪድ ጋር የሚያደርጉትን ጨዋታ በአንድ የአውሮፓ ከተማ ለማድረግም በማሰብ ላይ መሆናቸውን ዴይሊ ሜል ዘግቧል። ባርሴሎና ተጫዋቹ በቡድኑ ሊቆይም ነው። የካታላኑ ክለብ ባርሴሎና ሁለገቡ ስፔናዊ ተጫዋች የሆነው ኤሪክ ጋርሲያ በክለቡ ለማቆየት ማሰባቸው ተገልጿል። አሰልጣኝ ሃንሲ ፍሊክ ከማክሰኞ ምሽቱ የቤኔፊካ ጨዋታ በኋላ ለኤሪክ ጋርሲያ ክለቡን እንዲለቅ እንደማይፈልጉ እንዳስታወቁ ነው የተነገረው። ባርሴሎና ቤኔፊካን ከመመራት ተነስቶ 5-4 ሲያሸንፍ እንግዲህ ኤሪክ ጋርሲያ ተቀይሮ በመግባት አንድ ጎል ማስቆጠሩ ጥሩ እንቅስቃሴ ማድረግም ችሎ ነበር። ከጨዋታው በኋላ አሰልጣኝ ሃንሲ ፍሊክ ተጫዋቹ በክለቡ መቆየትም አለበት ብለዋል። ባርሴሎና ኤሪክ ጋርሲያ ክለቡን ከለቀቀ ራሽፈርድን በውሰት ለማስፈረም አስበው የነበረ ቢሆንም ተጫዋቹ ያደረገው እንቅስቃሴ ግን ሀሳባቸውን አስቀይሮታል። ባርሴሎና ተጫዋች የማይለቅ ከሆነ ከ financial ችግር ጋር በተያያዘ ማርከስ ራሽፎርድን ለማስፈረም ሊቸገሩ እንደሚችሉ ጭምር ነው የተገለጸው። ዩቬንቱስ በይፋ ተጫዋች አስፈርመዋል። የጣሊያን ሴሪኤው ክለብ ዩቬንቱስ ፈረንሳዊውን የፊት መስመር ተጫዋች ራንደል ኮሎ ሙአኒን ማስፈረማቸው ነው በይፋ ያስታወቁት። ፈረንሳዊው የፊት መስመር ተጫዋች ራንደል ኮሎ ሙአኒ ዩቬንቱስን በውሰት ውል እስከ ውድድር ዓመቱ መጨረሻ መቀላቀሉ ይፋ ሆኗል። ዩቬንቱስ ለተጫዋቹ የውሰት ውል ተጨማሪ ክፍያዎችን ጨምሮ 5.6 ሚሊዮን ዩሮ ለፓሪስ ሳን ዠርሜን እንደሚከፍሉ ነው የተነገረው። የሳምንቱ ምርጥ ተጫዋች ይፋ ተደርጓል። በሳምንቱ አጋማሽ በተደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎችን ተከትሎ ከቀረቡ እጩዎች ውስጥም የሳምንቱ ምርጥ ተጫዋች ይፋ ተደርጓል። በዚህም መሰረት የአትሌቲኮ ማድሪዱ የፊት መስመር ተጫዋች ሁሊያን አልቫሬስ የቻምፒየንስ ሊግ የሳምንቱ ምርጥ ተጫዋች ተብሎ እንዲሁ ተመርጧል። አትሌቲኮ ማድሪድ ባየር ሌቨርኩዘንን 2-1 ባሸነፈበት ጨዋታ ላይ ሁሊያን አልቫሬስ ሁለት ግቦችን በማስቆጠር የጨዋታው ኮከብ እንደነበርም የሚታወስ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ከአዲስ ስፖርት የዩቲዩብ ቻናል የማለዳውን የስፖርት የመረጃ ሰዓታችን፣ በተለይም የዕለተ አርብ የማለዳ የስፖርት የመረጃ ሰዓታችንን ስትከታተሉ ቆያችሁ ከልብ አድርገን እናመሰግናለን። የሀገር ውስጥ መረጃዎችን እንዲሁ ከውጭ የዩሮፓ ሊጉን የዝውውር ጉዳዮችን በስፋት የዘገብንበት ወይም ደግሞ ወደ እናንተ ያደረስንበት ፕሮግራማችን ይህንን ይመስል ነበር። እንደተለመደው በምሽቱ የስፖርት የመረጃ ሰዓታችን ደግሞ ሌሎች አዳዲስ ስፖርታዊ ጉዳዮችን ይዘን በድጋሚ የምንገናኝ ነው የሚሆነው። ሰላም ያለው መልካም ቀን እንድትውሉ በአክብሮት እንመኛለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው። በምሽቱ ፕሮግራማችን ዳግም እንገናኛለን።